ሰላም ጤና ይስጥልን የተወደዳችሁ የሚስተር ደሱ ኤችኤም ቤተሰቦች እንዴት ናችሁ? ዛሬ ናሂ ቤት ተከስተናል። ናሂና ውብዬን ያው ይዤላችሁ ቀርቤያለሁ። ከረዥም ጊዜ በኋላ ከናሂ ጋር ተገናኝተናል። ያው መጀመሪያ ታውቃላችሁ ከናሂ ጋር አብረን ይሄን ነገር የጀመርነው ከመሀል እኔ ሹልክ አልኩኝ እና ዛሬ መጥቻለሁ። ደስ የሚለው እዚህ ጋር ሀኒቾ አለች። ሀኒቾ ከዚህ በኋላ የኛ continuous ቤተሰብ ናት ማለት ነው። አንድ ላይ ሆነን ከእሷ ጋር ናሂና ውብዬን ልንጠይቃቸው ወደ ቤታቸው መጥተናል። ናሂና ውብዬን ማታውቁ ምናልባት ካላችሁ በጣም famous ናቸው። ዩቲዩብ ላይ በጣም ይታወቃሉ። ምናልባት ማታውቁ ካላችሁ እስቲ ራሳቸውን ያስተዋውቁ።
እሺ፣ እኔ ናሂ ይባላል ወይም ናሆም በዩቲዩብ ስማችን በናሂና በውብዬ ታውቁናላችሁ። ከናሂ ዩቲዩብ።
የኔንም ጠርቶታል። ያው ሚዲያ ላይ የሚታወቀው ስሜ ውብዬ ነው። እንግዲህ ውብዬ ነኝ።
Okay፣ በጣም ጥሩ።
እንኳን በሰላም መጣችሁ።
Thank you።
እንኳን ደህና መጣችሁ።
እና ናሂና ውብዬን ዛሬ በጣም ደስ የሚሉ ጥያቄዎችን እንጠይቃለን፣ ሚስጥራቸውን እናወጣጣለን ማለት ነው። ስለዚህ by the way ናሂን በደንብ አውቀዋለሁ፣ ውብዬንም እያወቅኳት ነው። ስለዚህ እስቲ ከኔ ጋር በደንብ የተወሰኑ አንድ አምስት አምስት ጥያቄ እንጠይቃቸዋለን። እስቲ የመጀመሪያ ናሂ፣ ብቻህን ነበርክ? አንድ class ውስጥ አንተና ካሜራ ነበር እኔ ሳውቃችሁ ማለት ነው። አሁን ውብዬን አግኝተህ ብዙ ተቀይረሃልና እስቲ ህይወት ከውብዬ በፊትና በኋላ እንዴት ነው?
በጣም አሪፍ ጥያቄ። ያው ከውብዬ በፊት ታውቀኛለህ፣ single ነበርኩኝ። ያው just ከውብዬ ጋር ተራርቀን ነበር የምንኖረው። እሷ ሳውዲ ነበረች፣ እኔ ደግሞ ሀገር ቤት ነበርኩኝና ትንሽ ከባድ ነው ለብቻ ስትኖር፣ የሚያማክር፣ ሀሳብን የሚረዳ፣ ይበልጥ ስታማክረው ይበልጥ የሚያካፍል ሰው ጎን የለምና ትዳር ከያዝኩ በኋላ ይበልጥ ጭምት ሆኛለሁ። ይበልጥ ነገሮችን ሰፋ አድርጌ ማየት ጀምሬያለሁ። ያው ከዚህ በፊት ቢኖርም ይበልጥ ደግሞ ራሴን እንድጠብቅ፣ ስራዬ ላይ ትኩረት እንዳደርግ፣ ቤተሰቦቼ ጋር ትኩረት እንዳደርግ፣ ህይወቴን እንድመራ አድርጎኛል እና እግዚአብሔር ይመስገን። ያው ትዳር በረከትን ያመጣል። በውብዬ በኩል በረከትን፣ ፍቅርን፣ ህይወትን አግኝቻለሁ። ከእሷ በኋላ እንደምታየው ቤቴ ሙሉ ነው። ያው ስለ ዋናው ፍቅር ነው። More ደስተኛ እንደሆን ሆኛለሁ። ፍቅርን አትርፌያለሁ ልልህ ፈልጌ ነው።
በጣም thank you፣ ታስታውቃለህ። ናሂን መጀመሪያ የምታውቁ ያው ታውቁታላችሁ። Life ኡ በጣም amazingly ተቀይሯል። የሚገርም ነው። እና ውብዬ አንቺስ?
እኔ ያው እንግዲህ ስደት ዓለም ውስጥ ነበርኩ። እናወራ ነበረ፣ ለ2 ዓመት አብረን ቀጥለናል። እዛም እያለሁ ግን እዚህ እንደርሳለን የሚል የሆነ አለ ስታወራ እዚህ ደርሳለን የሚል ነገር ላታስብ ትችላለህ። ግን እግዚአብሔር ያሰበልን ደግሞ በጊዜው በሰዓቱ ይሰጣል እና በራሴ በጣም ትልቅ ለውጥ አለኝ። በጣም ማለት ነው። ምክንያቱም ናሂን ባላገኘው ኑሮ ይሄኔ አሁንም ስደት ላይ ነበርኩ። ግን እሱን ስላገኘሁት ዛሬ በሀገሬ እንድኮራ፣ በሀገሬ እንድኖር፣ በሀገሬ ትዳር መስርቼ እንድኖር አድርጎኛል እና በጣም ብዙ ነገር ነው ያተረፍኩት ማለት እችላለሁ።
እንኳን ደስ አለሽ። ደስ ይላል።
እሺ፣ እንግዲህ በስልክ ምናምን ነበር መጀመሪያ የተዋወቃችሁ፣ ትውውቃችሁ ከየት ጀመረ የሚለውን ለምን አልጠይቃችሁም?
በጣም አሪፍ ጥያቄ። ያው ለዚህ መሰረት የሚሆነው የመጀመሪያው ትውውቅ ነው። እና አዎ በማህበራዊ ሚዲያ ነው ያገኘኋት ውብዬ። አንዳንድ charity ስራዎችን ለመስራትም live እገባ ነበረ። ኢንስታግራም እና ፌስቡክ ላይም እሰራ ነበር አንዳንድ በጎዳና ልጆች ዙሪያ። አንድ ቀን live እያለሁ ድንገት አይታኝ ያው
ጠባ።
ስልኬን ቤት አድርጋ ተቀብላ
ጠብ ሳይሆን ጠብ ነው ያደረኩት።
በውስጥ መስመር አወራችኝ እና ጠቅሞኛል ማህበራዊ ሚዲያ። ይችን የመሰለች ህይወቴን ሙሉ ያደረገች ከፈጣሪ ቀጥሎ ሚስት ሰጥቶኛል እና
እውነቱን ለመናገር እድለኛ ነህ። You are lucky man።
በጣም።
እና አንዳንድ ሰዎችም social media መጥፎ ነው የምንል ይኸው እንደዚህ አይነት ጥሩ ነገርም አለው። እና እስኪ አንተን ልጠይቅህ እና ስታያት ምናምን ስታገኛት ምኗን ወደድክላት? መጀመሪያ ምኗ ነው የሳበህ?
ድሮ ስደት እያለች ነው ወይስ መታ?
አዎ እኮ የተዋወቃችሁት በስልክም በ social media ም ነው እና ምንድን ነው እቺስ ልጅ ሚስቴ ብትሆን ብሎ ያሳሰበ ነገር ምንድን ነው? ምኗን ነው የወደድክላት?
ያው ምን ብዬ ልንገራችሁ፣ ብዙ ነገሮች የከበቡት ሰው ርካሽ ነው። ይህንን ቃል ስለተጠቀምኩ ይቅርታ። ሚዲያ ላይ ለምሳሌ አንድ ሰው ሚዲያ ላይ እየጨፈረ or ተገላልጦ ሚዲያ ላይ ብታዩት ብዙ ሰው ያየዋል። Live ላይም ሆነ የተለያዩ ቦታዎች ለምሳሌ ተገላልጦ ሲጨፍር live ላይ ብታዩ በጣም ብዙ ሰው ገብቶ ይጽፋል or ይሰድባል ምናምን፣ ሰው ላግኝሽ ምናምን ብዙ comment ኦች ይኖራሉ። ግን ውብዬ እጅግ በጣም የተለየች ናት። ያው የምልበትም ምክንያት አለኝ። ያም ምክንያት ምንድን ነው? ራሷን በጣም ትጠብቃለች፣ ጭምት ናት። ያው አንዳንድ ምክሮችን ትመክረኛለች፣ እኔም እመክራታለሁ። ግን ያው ከእሷም የመጡ ብዙ ምክሮች ጠቅመውኛል። እና ራሷን የምትጠብቅ ሴት ባሏንም ትጠብቃለች፣ ሀገሯንም፣ ቤተሰቦቿንም በአጠቃላይ ለልጆቿ ለልጅ ልጆቿ ትተርፋለች። እና
ያው የወደድክላት ጭምትነቷ ነው።
ግን ፀጉሯንም በጣም ወድጄ ነበር።
ግን አሁን እያየነው አይደለም።
ፀጉሯን ታዲያ ለምን ትደብቂያለሽ?
አሁን ላይ
By the way surprise አለ። መጨረሻ ላይ የሚገርም ስጦታ አለ። በጣም ውድ ስጦታ ማለት ነው። እሱን ስጦታ እስከ መጨረሻው ቆዩና እንሰጣችኋለን።
እና ፀጉሯን በጣም እወድ ነበር። ያው ከጸባይ አንጻር ግን ራሷን በጣም ትጠብቃለች።
በጣም ደስ ይላል።
ቅድም ብዬ ነበረ ብዙ ቦታ አትገኝም ስል አንድ ስራዋ ላይ በጣም ትኩረት ታደርጋለች። በህይወቷ የራሷ የሆነ መመሪያ አላት። በራሷ ትተማመናለች፣ በስራዋ ደስተኛ ናት። እንደዚሁም ደግሞ በቃ ይሄ አስተሳሰቧ ነው በአጠቃላይ ተማርኬ እዚያውን ትዳር ላይ እንድንደርስ ያደረገ።
Wow፣ በጣም እድለኛ ነሽ።
አፈስካት።
እንዳታለቅሺ።
እስቲ አሁን ደግሞ እኔ ልጠይቃችሁ። ናሂ እኔ ሳውቀው በጣም ልጅ ይወዳል አይደል?
አዎ።
እና ብዙ ጊዜ አሁን ማግባቱን ስሰማ ታውቃላችሁ፣ የልጅ ፍቅሩን ይሄ ልጅ ስንት ልጅ ሊወልድ ነው? ምክንያቱም ብዙ ጊዜ በቃ ልጄን ሲያያት በቃ እኔ ልጅ ምን እያለ ብዙ ነገር ያወራል። እና እስቲ ስንት ልጅ የመውለድ እቅድ አላችሁ?
ስንት ልጅ ትፈልጋለህ?
ይሄ ለሁለታችሁ ነው። ስንት ትፈልግ?
እሱ የሚፈልገውን ያህል ወንድነት።
ፈጣሪ የሰጠኝን 10ም ይሁን 12ም ይሁን።
በዚህ ኑሮ ውድነት።
አይ ዋናው ከፈጣሪ በረከት ይምጣ እንጂ ስንትም ልጅ ቢሆን ያድጋል። የድሮ እናቶቻችን አባቶቻችን እኮ ኖሯቸው አይደለም እውነት ለመናገር፣ ግን ከፈጣሪ ጋር ስለሚጓዙ ፈጣሪ ስለሚያመሰግኑ የወሊድ መቆጣጠሪያ እንኳን አይጠቀሙም አይደለ?
10 ልጅ። ልክ ነህ።
እና እኔ ፈጣሪ የሰጠኝን በቃ እሱ የሰጠኝን እቀበላለሁ እንጂ እኔ እንዲህ ብዬ አልወስንም።
10፣ 15፣ 20ም ከሆነ ማለት ነው።
ስንትም ይሁን።
ውብዬ አንቺስ?
አይ አልስማማም። አንደኛ ድሮ የነበረ ጊዜና አሁን ያለ ጊዜ ተመሳሳይ አይደለም፣ ተመጣጣኝም አይደለም። ከኑሮም ከሁሉም አንጻር ማለት ነው። እኔ ከሶስት ወይ ከአራት ልጅ በላይ አልወልድልህም። በቃ ቁርጥ ነው።
እኔ ደግሞ አልስማማም። እኔ አልስማማም። እዚህ ጋር የሚያጋጨን ነገር እየተፈጠረ ነው።
በቃ ሁለተኛ ያግባ።
እየተግባባን አይደለም። እኔ በኑሮ አላሳብብም። እኔ ልጆቼ እስካሉ ድረስ እኔ ለእነሱ ቤትም ቤትም ከኔ የተሻለ ኑሮ አኖራቸዋለሁ።
በቃ አልችልም። እሺ። እሺ እኔ ባልችልስ እንዴ?
አንቺ ካልቻልሽ እግዚአብሔር ይሰጣል።
ይቀራል። ይሁንልሽ፣ ይወልድለታል።
በቃ ውለጅለት እንዴ!
ችግር የለውም።
ምንድን ነው እንዴ? 15 ልጅ ምን አለ?
እየተቆረቆረ ነው ትያለሽ።
እኔ ምለው በጣም ታዋቂ ሆናችኋል። አሁን ብዙ ዩቲዩብ ላይ በተለይ በጣም በከባባድ ቻናሎች like ክህሎት፣ ሰላምታ ተምሳሌት ብቻ ብዙ አሉ እኔ ያየኋቸው። እና ናሂና ውዬ almost ዩቲዩብ ላይ ማያውቅ የለም couple ሆናችሁ ማለት ነው። እና ፍቅራችሁ ከእውቅና በፊትና በኋላ እንዴት ነው? ከታወቃችሁ በኋላ እንዴት ነው? ይሄ ነገር የፈጠረው ጫና አለ or ለውጥ አለ ፍቅራችሁ ላይ?
ትመልሻለሽ?
ምክንያቱም
እኔ ልመልስ? ያው እውቅና ያው normal ነው። ምንም የተለየ ነገር የለውም። እኛ ፊትም የምንኖረው ህይወት አንድ ነው። ስደት ላይ ያለችን እጅግ በጣም እንዋደዳለን። ቀን በቀን እንደዋወላለን። አንተም በቅርበት ታውቀኛለህ እና ያለን ነገር ስሜቶቻችን ተመሳሳይ ናቸው። ያው እውቅና አሁን እኔ እንደ ትልቅ እንትን አልቆጥረውም። እውነት ለመናገር መታወቅ ጥሩ ነው፣ ግን ያው በበጎ መልኩ ሲሆን እጅግ በጣም ደግሞ ጥሩ ይሆናል እና ተመስገን ነው።
ምንም የፈጠረው ነገር የለም፣ የተለየ ነገር የለም።
ይሄን ያህል
መታወቅ እኮ ያን ያህል በፍቅርህ ወይም ደግሞ በጎጆ ውስጥ የሚጨምረው የሚቀንሰው ነገር የለም።
ሚዲያ ላይ እኮ ብዙ ነገር ስለምናይ ነው።
አይ እኛ ጋር እንደዛ የለም። እውነት ለመናገር ቤታችን ውስጥ ያለውን ነገር ነው እዛ የምታንጸባርቀው፣ እዚህም የምትኖረውን ነው ሚዲያ ላይ ያየውን ነገር ነው እዚህ የምትኖረው።
አሁን እንዳየኸው ሚዲያ ላይ እንዳየኸው ቤቱ ያው ነው አይደለ?
እኛም ያው ነን።
ራሱ እኛም ደግሞ እኛም ደግሞ ያው ስለ አሁን ሚዲያ ላይ መተን ይበልጥ more አጋነን ፍቅራችንን እንትን ልንል አንችልም።
ያበደ ነው። ያበደ ነው።
ቤታችን ውስጥ ያለንን የራሳችንን ህይወት እያሳየን ሌሎቹ ደግሞ ከዚህ something ይማራሉ። ገባ?
ደስ ይላል።
አሁን የእኛ ፍቅር just አሳይተን ብቻ አይደለም።
ደስ ይላል።
እጅግ በጣም ብዙ እናንተን አይቼ ትዳርን መመኘት ጀምር፣ እናንተን አይቼ አሁን እንደዚህ ላገባ ነው፣ ወደ ሀገር ልገባ ነው እና በብዙ መልኩ እየተጠቀሙ ነው። እና መታወቃችን እኔ ጥቅሙ የምለው ለሌሎች እህቶቻችን በሰው ሀገር ላሉት እንደዚሁም በተለያዩ አረብ ሀገራት ያሉ እህቶቻችን ወንድሞቻችን አሉና ትዳር በማህበራዊ ሚዲያ በታማኝነት እንደሚገኝ ህይወት እንደሚኖር ይህን ነገር ይበልጥ እየተማሩ ነው። ከአሜሪካ፣ ከተለያዩ አረብ ሀገራት፣ ከካናዳ እንደዚህ አይነት comment ኦች ይደርሱናል በስልክ እየደወሉ። እና የሆነ ቀን ቁጭ ብዬ እንትን አልኩና ኦ የምንሰራው ስራ ሌሎችን እያስተማረ ነው። So ይሄ ነገር ለእኛ ብቻ አይደለም መቅረት ያለበት እና አንዳንድ ህይወቶቻችንን ይዘን ስንመጣ ሌሎችን እየጠቀመ ነው።
Exactly. ልክ ነህ።
እና
ደግሞ ልጠይቃችሁና የእንትን ነበራችሁ በፍቅር ግንኙነት ምን ያክል ጊዜ ቆያችሁ ሳትጋቡ በፊት? እና ደግሞ የሆነ ምንም ቢሆን በፍቅር አይነት ግንኙነት ውስጥ ደግሞ የሆነ obstacle ይኖራል እና ምን አይነት ነገር ነበር? ምንድን አንቺን ልጠይቅሽ እና ምን መስዋዕትነት ከፈልሽ ለፍቅርሽ ወይስ ሁሉም ነገር የተመቻቸ ነበር? እና ደግሞ እንዳልሽውም ስደት ላይ ነበርሽ። ከስደት ስትመለሺ እዚህ ያለውን ነገር ልክ ያኔ በስልክ እንደምታወሩት social media እንደነበረው ነው ያገኘሽው ሁሉም ነገር ወይስ አዲስ ተቀይሮብሽ ነበር? እንዴት ነበር ያገኘሽው?
እንዳልሽው ብዙ ማለት ወደዚህ ለመምጣትም ነገሮችን ለማስተካከልም የተመቻቸ ነገር አልነበረም እውነት ለመናገር ማለት ነው። ግን አንዳንዴ ህይወትን እግዚአብሔር በጻፈልሽ መልኩ ሲሆንና በዛ መስመር እንድትሄጂ ሲያደርግሽ ሳትወጂም ወደሽም ትቀበይዋለሽ ያንን ነገር፣ ምክንያቱም ከህይወትሽ የማታስወጪው ነገር ስለሆነ ማለት ነው። እና እዛ እያለን አዎ የተወሰነ challenge ነበረው። ምክንያቱም ነይም አልመጣም የሚል ነገር ክርክር ነበረ እና ያ ብዙ challenge ፈጥሮብናል በመሀላችን ማለት ነው። እና ያ ነገር ትንሽ ያጋጨን ነበረ። ግን አንዳንዴ የራሴንም አላማ ምክንያቱም የወጣሁበትን ምክንያት ስለማውቀው ያንን ማሳካት እንዳለብኝ ለሱ ስነግረው እሱም ደግሞ ፍቅር ስላለው የተወሰነ ይረዳኛል ቢናደድብኝም። እዚህ ከመጣሁ በኋላ ያው ለእረፍት ብዬ ነበር የመጣሁት። ግን ለፍቅሬ
ቀረሽ ማለት ነው።
አስቀርቻታለሁ።
አስቀርቶኛል። ምክንያቱም በ social media ም በስልክም ካወቅኩት በላይ በአካል ደግሞ በጣም ምርጥ ልጅ ነው። እንዲያመልጠኝም አልፈልግም። ይሄ life ም እንዲያመልጠኝ አልፈልግም እውነት ለመናገር እና ለዛ ያው ቀርቻለሁ።
ብትሄጂ ግን ተቀድመሽ ነበር።
ሌላ እያሰብክ
ለኔ ካለ እኮ አልቀደምም እውነት ለመናገር።
ዋና የፈጣሪ ፍቃድ ነው።
አዎ፣ እህል ውሃ ከሆነ አርጅቼም ብመጣ አገኘዋለሁ ብዬ አስባለሁ።
አዎ በጣም።
ናሂም የትም አይሄድም፣ ቁጭ ብሎ ይጠብቃል። ስለዚህ አውቃለሁ ወደ ስልክ ዘግተሽ እኮ በቃ እኔ ጋር ሲያለቃቅስ ነው የሚውለው ቤት።
ሚስጥር ወጣ።
ኧረ ተው ሚስጥሬን ሸፍንልኝ።
ናሂን ልጠይቀውና ለአንተ ፍቅር ምንድን ነው? ለናሂ ፍቅር እንዴት ነው? ፍቅር እንዴት ነው የምታየው?
አዎ አሪፍ ነው። ፍቅርን እኔ የማይበት መንገድ ለየት ይላል። ፍቅር ያው በቃላት አይገለጽም፣ በመኖር ነው ፍቅር የምንገልጸው። ፍቅራችንን በማሳየት አሁን ለምሳሌ ውብዬ እወድሻለሁ፣ አፈቅርሻለሁ ብዬ ብንቃት፣ ባንቋሽሻት፣ or ቤት ስመጣ እናንተ ፊት አደናንቂያት እናንተ ስትወጡ ውብዬን እኔ ብሳደባት or ባመነጫጭቃት ይሄ ከባድ መጥፎ ጥላቻ ነው፣ በፍቅር የተሸፈነ ጥላቻ። እና ፍቅር አንድ ነው። መዋደድ፣ መከባበር፣ ከምንም በላይ መከባበር ትልቅ ቦታ አለው ፍቅር ላይ። መከባበር የሌለበት ፍቅር ማለት just አሸዋ ላይ የተገነባ ፎቅ G+5 ማለት ነው። እና
You are lucky በቃ።
እና ከመከባበር ጋር ጨምሮ ከመዋደድ ጋር ጨምሮ ብዙ መስዋዕትነትን የሚያስከፍል ነው። ብዙ የማንፈልጋቸው ነገሮችን ሁላ ስለ ፍቅር ብለን የምናደርግበት or በጣም ከባባድ ነገሮችን እርስ በእርስ ተደጋግፈን አንዱ ሲወድቅ አንዱ አንዱን አዝሎ የሚያነሳበት ነው። እና በአጠቃላይ ፍቅር ከፈጣሪ የተሰጠን ትልቅ ስጦታ ነው። እንጠብቀው።
Wow፣ በጣም ደስ የሚል መልስ ነው።
ናሂ ፍቅርን በጣም የሚገርም
አፍቃሪ ነው። አፍቃሪ ስለሆነ ያው ያውቃል። እሺ፣ አሁን በመጨረሻ ወደ ከባዱ ጥያቄ። ብዙ ዩቲዩበሮች እችን ጥያቄ ላሽ ይሏታል ወይም አለባብሰው ያልፋሉ። ዛሬ ግን ትክክለኛው መልስ ታገኛላችሁ። እና ናሂና ውብዬ ለሁለታችሁ ነው ጥያቄያችሁ። በዩቲዩብ በወር ምን ያህል ብር ነው የምታገኙት?
ይሄን ተጠይቀን አናቅማ።
ብዙ ዩቲዩበሮች እችን እንደ ስራ ነው እንደ እንትን እያሉ ላሽ ይላሉ።
ያው እኛም እንደዛው ላሽ እንበል።
አይቻልም።
ቀጥታ ምክንያቱም ብዙ ዩቲዩበሮች አሉ እና በተለይ አሁን እዚህ ሶዶ ላይ በጣም የሚገርም መነሳሳት አለ፣ ሌላ ቦታም። ስለዚህ እናንተን አይቶ ብዙዎች ይማራሉ፣ motivation ነው ለነሱ። ስለዚህ እስቲ ሀቋን ሳታጋንኑ ወይም ሳትሸፍኑ።
ያው ዩቲዩብ እውነት ለመናገር ቋሚ ገንዘብ የለውም። ያው ይመጣል ይሄዳል እና አይጨበጥም። ስለ እንደዚህ ነው ብዬ አሁን የዩቲዩብ ደሞዝ እንዲህ ይከፈለኛል ብዬ በድፍረት ልናገር አልችልም። አሁን ለምሳሌ እንዲህ 5,000 ወር 10,000 ወይም 3,000 ብር ብዬ ቋሚ ገንዘቡን ላቅ አልችልም። እውነት ለመናገር በአጠቃላይ ያው ብዬም
ላሽ ልትል ነው አንተም። ባለፈው ወር አሁን ምን ያህል ነው የተከፈለ? ባለፈው ወር?
ያኖራል ነው። ያኖራል።
ዩቲዩበሮች ደስ ይበላችሁ። ዝም ብለህ 70,000 100,000
አይ እውነት ለመናገር ዩቱብ በሰራው ልክ ነው የሚሰጥክ፣ እንደ ተመልካችህም ነው። እና ዋናው ማሰብ ያለባችሁ ይሄን ያህል ይከፈለኛል ብላችሁ percent ማውጣት ሳይሆን እንደሚያኖራችሁ፣ ከሰራችሁ ከጣራችሁ ለኑሯችሁ እንደሚያግዛችሁ ብቻ ነው ማሰብ ያለባችሁ እንጂ
አሁን እንደ ሁለተኛ ስራ ነው እኔ የምሰራው ዩቲዩብ። ያው ሌሎች ስራዎችን እየሰራችሁ ሁለተኛ ስራ full time ብሰራ እንደዚህ ነው ብዬ ልናገር እችላለሁ። ዩቲዩብ ላይ full time ማለት ለምሳሌ ማደንቃቸው አሁን አሉ እንደነ እሸቱ መለሰ፣ እንደነ አቤል ብርሃኑ እጅግ በጣም ጎበዝ ዩቲዩበሮች ናቸው። Continuity consistency የሚባል ነገር አለ፣ ቋሚነት ስራው ላይ አለና አሁን ለምሳሌ ከውጮች ደግሞ እነ ሚስተር ቢስት የሚባሉ ያው ታውቃቸዋለህ።
ሚስተር ደሱ
አዎ፣ እሱ ሚስተር ደሱ። እና ዩቲዩብ በቋሚነት ፕሮግራም ተደርጎ የሚሰራ ከሆነ እጅግ በጣም በቢሊየን በሚሊየን ዶላር እያፈሱ ነው ውጭ ሀገር። እኛ ሀገር ያው አሁን እንቅስቃሴው እየተጀመረ ነው። ስለ ሰው አሁን ኢንተርኔት በየቦታው በየሀገሩ ኢንተርኔት እየተዘረጋ ስለሆነ ሰው ዩቲዩብ ማየት ይፈልጋል፣ search ያደርጋል። So ኢትዮጵያ ላይ ይህን ያህል በጣም ብዙ ነው ለማለት ይከብዳል። ምክንያቱም እዛ በሚሊዮን ዶላር በቢሊዮን ይሰራሉ። እኛ ጋር አሁን ላይ ይህን ያህል ብዙ ነው ብለን መናገር አንችልም። ምክንያቱም እኔ ሙሉ ጊዜን አልሰራም። ሙሉ ጊዜን በቀን አራት ቪዲዮ አምስት ቪዲዮ እንደ ሌሎች YouTuber ኦች አልለቅም እና ያን ገንዘብ መናገር ይከብዳል። ግን ያው
እሺ ጥሩ ነው። ቢያንስ ማናጀርህን 15,000 ብር ትከፍሏለህ። ይህም ትልቅ ነገር ነው። ስለዚህ እስቲ አሁን ቀጥታ ወደ ያመጣናላቸው የሚገርም ስጦታ አለ። ወደዚህ ስጦታ ከመሄዳችን በፊት ምን እናድርግ?
ምን እናርጋቸው? በቤታችን ደስ ይላል። በቤታችን ምን እናርጋቸው ደስ ይላል።
እስቲ
ቀረ የምትሉት ሀሳብ አለ?
የለም። በጣም የሚገርም መልስ ሰጥታችኋል።
እናንተም በጣም ደስ የሚሉ ጥያቄዎችን ጠይቃችኋል። ያው ያልመለስ ነው አለ ቅር ያላችሁ?
ከእናንተ ብዙ ኧረ የለም።
ካለ ንገረኝ። ተው ደስ ተው ይዘህ እንዳትሄድ። እችን አልነገርከኝም፣ እችን አልነገርከኝም።
ለምንድን ነው 100,000 ብር ያላልከኝ?
አይ ስለ 100,000 የሚከፈለው YouTuber ሊኖር ይችላል። አሁን እኔን 100,000 ልል አልችልም ስል ምክንያቱም ዩቲዩብ እንደዚህ እንደዚህ ብለህ full time ሙሉ ጊዜን ሰጥቼ ብሰራ እንደዛ ላገኝ እችላለሁ። ግን አሁን ላይ እንደዛ አልሰራም እውነት ለመናገር።
ለዚህ መልስ ሽልማት ይገባሃል። ስለዚህ